بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحابته أجمعين، أما بعد، فنواصل درسنا في هذه الرسالة وهي 100 حديث للحفظ. የዛሬው ደርሳችን የሚጀምረው 100 حديث للحفظ ለሕፍዝ ተብሎ የተዘጋጁ ከሆኑ 100 ሐዲሶች ከመጀመሪያው ክፍል ማለት ነው ከ73ኛው ሐዲስ የሚያነሳ የሚጀምር ይሆናል ማለት ነው። 73ኛው ሐዲስ عن ابن عمر رضي الله عنهما ከአብዱላህ ብን ዑመር ተይዞ قال ተከታዩን አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ الذي ያ ሰው አሉ تفوته የምታመልጠው የሆነ ሰውዬ صلاة العصر የዐስር ሰላት የምታመልጠው የሆነው ሰውዬ فكأنما وتر أهله وماله ቤተሰቦቹንና እንደዚሁ ደግሞ ገንዘቡን ሁሉ እንዳጣ ነው የሚቆጠረው። فكأنما وتر أهله وماله ቤተሰቦቹን ንብረቱን አጠቃላይ እንዳጣ ይቆጠራል አሉ መልእክተኛው عليه الصلاة والسلام። የአስሩን ሶላት ግዝፈት ታላቅነት የሚያመላክት ሐዲስ ነው። متفق عليه ቡኻሪና ሙስሊም የተስማሙበት ሐዲስ ነው ማለት ነው። እንግዲህ የአስር ሶላትን በሚመለከት አላህ Subhanahu Wa Ta'ala ቁርአንም ላይ ጠበቅ አድርጎ ነው የተናገረው። حافظوا على الصلوات والصلاة الوسطى وقوموا لله قانتين። በአምስት አውቃት ሶላቶች ላይ ሙሐፈዛ አድርጉ ወይም ደግሞ ተጠባብቃችሁ ስገዱ አለ አላህ Subhanahu Wa Ta'ala። والصلاة الوسطى በተለይ ደግሞ በመካከለኛይቱ ሶላት ወይም ደግሞ ፉዝላ በሆነችው በላጭ በሆነችው ሶላት ሙሐፈዛ አድርጉ ወይም ደግሞ ተጠባበቁ አለ አላህ Subhanahu Wa Ta'ala። እንግዲህ ሶላት አልዓስርን ከሶላቶች ለየት አድርጎ والصلاة الوسطى الفضلى በላጭ በማለት ገልጿታል። በሌላም ሐዲስ ላይ ነብያችን ሰለላሁ ዐለይሂ ወሰለም መን ተረከ ሶላት አልዓስሪ ሐቢጠ ዐመሉሁ፣ የዐስርን ሶላት የተወሰው ማለት ነው ስራ ሁሉ ተበላሸ በማለት ተናግረዋል። አላ አየቲሃል የዐስር ሶላት በጣም ታላቅ ደረጃ ያለው ነው። የተወውም ሰው ይሄው ስራ ሁሉ ይበላሻል ብለዋል። በሁለተኛ ደረጃ እዚህ ሐዲስ ላይ የተወሳው الذي تفوته صلاة العصر የዐስር ሶላት የምታመልጠው ያ ሰውዬ فكأنما وتر أهله وماله ቤተሰቦቹና ገንዘቦቹ እንደጠፉበት እንደወደሙበት እነሱን እንዳጣ ነው የሚቆጠረው በማለት ተናግረዋል መልእክተኛው عليه الصلاة والسلام። ይሄ የዐስርን ሶላት ታላቅነት የሚያመላክት የሆነ ነው ማለት ነው። طيب ስለዚህ በሁሉም ሶላቶች ላይ ሙሐፈዛ ማድረግ አለብን። ለየት ባለ መልኩ ደግሞ የዐስርን ሶላት ልዩ ትኩረት ልንሰጠው ይገባል ማለት ነው። 74ኛው ሐዲስ عن ابن عمر رضي الله عنهما ከአብዱላህ ብን ዑመር ተይዞ قال ተከታዩን አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ المسلم አንድ ሙስሊም أخو المسلم የሌላ ሙስሊም ወንድም ነው። أخوة الإسلام ወይም ደግሞ የእስላም ወንድማማችነት በመካከላቸው አለ ነው። لا يظلمه ስለዚህ አይበድለውም አሉ። ወንድም ወንድሙን እንደማይበድለው ሙስሊም የሌላ ሙስሊም ወንድም ስለሆነ አይበድለውም። ولا يسلمه ለጠላትም አሳልፎ አይሰጠውም፣ ይከላከልለታል። انصر أخاك ظالما أو مظلوما ወንድምህን በዳይም ተበዳይም ሆኖ እርዳው ተብሏል። ስለዚህ ለጠላትም አሳልፎ አይሰጠውም፣ የቻለውን ያክል ይከላከልለታል ነው ትክክለኛ የሆነ ሙስሊም ማለት ነው። ነገር ግን ኒፋቅ ያለበት ሙናፊቅ የሆነ ሙስሊም ከሆነ ሙስሊም ወንድሙን አሳልፎ ለከሃዲያኖች ሊሰጥ ይችላል። عياذا بالله። ይሄ የሙስሊሞች መገለጫ አይደለም። من كان في حاجة أخيه በወንድሙ ሐጃ ውስጥ የሆነ ሰው የወንድሙን ሐጃ ያወጣ ሰው በቻለው ምናልባት ስልጣን ኖሮት በስልጣኑ ሊሆን ይችላል፣ ማዕረግ ኖሮት በማዕረጉ ሊሆን ይችላል፣ በሀብቱ ሊሆን ይችላል፣ በሀሳብ በአስተያየት ሊሆን ይችላል። ብቻ በወንድሙ ሐጃና ጉዳይ ላይ የሆነና የሱን ሐጃ የከፈለ كان الله في حاجته አላህም በሱ ሐጃ ውስጥ ይሆንለታል። እሱን ሐጃ አላህ ከፍልለታል ነው። ومن فرج ያስወገደ عن مسلم ከአንድ ሙስሊም ላይ كربة አንዲትን ችግር ያስወገደለት فرج الله عنه አላህ ከሱ ላይ ያስወግድለታል كربة አንዲትን ችግር من كربات يوم القيامة የቂያማ ቀን ችግሮች የሆነችን ችግር አላህ Subhanahu Wa Ta'ala ያስወግድለታል። الجزاء على جنس العمل ነው። ደሞዝ የሚሰጥህ ከስራ አኳያ ነው። የወንድምህን ችግር ከቀረፍክ አላህ የቂያማ ቀን ደግሞ ያንተን ችግር ይቀርፍልሃል ማለት ነው። ومن ستر مسلما ሙስሊምን ደግሞ የሰተረ አይቡን ነውሩን የሰተረው ሰውዬ ተደብቆ የሆነ ነገር ሲሰራ ወንጀል ሲሰራ አየው መሰለን ነሲሃ አደረገለት፣ በግል መከረው፣ ሊመለስም ላይመለስም ይችላል። ነገር ግን አንተ አይቡን መሰተር አለብህ። እሱ እንዲህ እያደረገ ብለህ ማውራት የለብህም። እሱ በድብቅ የሰራው በአደባባይ ያወጣው ግን ይሄ አይብ አይደለም። ሲጀመር እሱ በአደባባይ አውጥቶ ምንም ሳይፈራ ሳያሳፍረው እየሰራው ያለው ነገር ስለሆነ በአደባባይ የወጣውን ነገር አንተ እንዴት ልሸፍን ትችላለህ? በአደባባይ ቢድዓ እየተናገሩ ያሉ ሰዎች፣ መርዛቸውን እየረጩ ያሉ ሰዎች በአደባባይ መልስ ሲሰጣቸው ለምን በውስጥ አልተላከላቸውም ብለው የሚጮሁ ሰዎች አሉ። እነሱ በአደባባይ አይደል የለቀቁት? ለነሱ እኮ ነውር አይደለም ይሄ። እነሱ ዲን አድርገው ትክክል ነው ብለው አቋማቸው አድርገው በሙሉ ልብነት እየተናገሩ አንተ በውስጥ ስጣቸው ማለት ይሄ የነሱ ጥብቅና መቆም ነው። ለነሱ ተከላካይ መሆን ነው። እነሱ እንዳይነኩ የነሱ አኽጣ እንዳይነገር ነው። በዛ ላይ በአደባባይ ከተረጨ የተረጨበት ማህበረሰብ ከመርዙ ይድን ዘንድ ማብረሻው ሊሰጠው ይገባዋል። አይደለም እንዴ? በውስጥ ከተላከ ለነሱ ብቻ ነው የሚቀረው። እነሱ ሊመከሩበትም ላይመከሩበትም ይችላሉ። እና አይብና ያኒ መስቱር የሆነን አይብና በአደባባይ የወጣውን ልንለይ ይገባል ማለት ነው። የሙስሊምን ነውር የሸፈነ ማለት አንተ በሚስጥር የሆነ ነገር ስትሰራየው ትደብቃለህ። ሰተረሁ الله يوم القيامة አላህ Subhanahu Wa Ta'ala የቂያማ ቀን ይሰትረዋል። መሰተር ዋጅብ ነው። የሙስሊም ወንድሙን አይብ ደግሞ ነውሩን የገፈፈ ያስወገ እንትን ያለ ሰው እሱማ ቤት እንደዚህ ሲያደርግ አይቼዋለሁ ምናምን እያለ የሚያወራ ሀተከ الله አይበ አላህ የሱን ነውር ደግሞ ይገፍበታል፣ ለሰዎች ለአደባባይ ያጋልጠዋል ብለዋል አለይሂ ሰላቱ ወሰላም። ስለዚህ አላህን መፍራት ያስፈልጋል። የሙስሊም ወንድሞቻችንን ዑዩቦችና ነውሮች መሸፈን ይኖርብናል። አይብን መከታተል ትክክል አይደለም። ሰውየው እስኪ ቤቱ ምንድነው የሚያደርገው፣ እስኪ ሞባይሉ ላይ ምን የሚያደርገው እያሉ መፈተሽ መፈላፈል ሐራም ነው። ولا تجسسوا ولا يغتب بعضكم بعضا ነው የሚለው አላህ Subhanahu Wa Ta'ala። አትሰልሉ ይላል፣ አትፈላፈሉ ይላል። የታረፈድክ ከየት መጣ ያኒ እንደዚህ አይነት ነገር ትክክል አይደለም በመሰረቱ። ምናልባት አንተ ሁኔታው አስጨንቆ ምናምን ከሆነ የምጠይቅበት መንገድ ሊኖር ይችላል። ግን ይሄ ተጀሱስ ተሐሱስ የተከለከለ ነው ማለት ነው። ድንገት ደግሞ አይቡን ካየህ ልሰትር ይገባሃል ነው። ግን ልሰትርለት ይገባሃል ማለት አትምከረው ማለት አይደለም። ፊማ በይነከ ወበይነሁ ወንድም ይሄ ነገር ሐራም አለይክ አይፈቀድብህም፣ እኔ ይሄን ነገር ስሰራ አይቻለሁ፣ አላህን ፍራ ተወብት ብለህ ልትመክረው ይገባሃል። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። 75ኛው ሐዲስ عن ابن عمر رضي الله عنهما ከአብዱላህ ብን ዑመር ተይዞ قال ተከታዩን አለ أخذ رسول الله صلى الله عليه وسلم بمنكبي የአላህ መልእክተኛ عليه الصلاة والسلام ትከሻዬን ያዝ አደረጉኝ ይላል። فقال ከዛም አሉኝ كن ሁን አሉኝ في الدنيا በዱንያ ውስጥ ስትኖር كأنك غريب ልክ አንተ ቁርጥ እንግዳ ሁን አሉኝ ይላል። ዱንያ ውስጥ ስትኖር أو عابر سبيل ወይ እንደ መንገድ አላፊ ሁን። እንግዳ የሆነ አካል እንግድነት የሄደበት ቤት ውስጥ ይመቸኝ እንግዲህ ላይ ብሎ አይልም። አይደለም እንዴ? ቤት ልስራ ወይም ደግሞ የተለያዩ ነገሮችን ላሟላ ምናምን ይላል አይልም እኮ። እንግዳ የሆነ ሰው የእንግድነቱን ተጠቅሞ መሄድ ነው የሚፈልገው። ስለዚህ ዱንያ ላይ ስትኖር እንደ እንግዳ ነው ወይ እንደ መንገድ ኃላፊ ሁን። መንገድ ኃላፊም የሆነ ቦታ ይጠለላል፣ እዛ ቦታ ላይ ቤት ልገንባ ምናምን አይልም አይደል? ለምን የተወሰነ ካረፈ በኋላ ይሄዳል። እና ዱንያ ላይም አንተ እንደ እንግዳ ወይም እንደ መንገድ ኃላፊ ነህ። ለምን ዱንያ ሀገር የዘላለም መቆያ ሳትሆን መሸጋገሪያ ድልድይህ ናትና እንደ እንግዳ ወይም ደግሞ እንደ መንገድ ኃላፊ ሆነ ልትኖር ይገባሃል። ዱንያ ሀገር ላይ ዘላለም እንደሚኖር ሰው ሆነ መኖር የለብህም ነው። አልቡኻሪ ረዋሁ አልቡኻሪ ኢማም አልቡኻሪ የዘገቡት ሐዲስ ነው። አብዱላህ ኢብኑ ዑመር ይሄን ሐዲስ ሲያብራራ ምን ነው የሚለው የነበረው? ኢዛ አምሰይተ ፈላ ተንተዚሪ አሰባህ፣ ምሽት ውስጥ ስትገባ ንጋት አትጠብቅ፣ ከወዲሁ ልትሄድ ትችላለህ፣ ዝግጅት አድርግ ነው በሌሊቱ ማለት ነው። ወኢዛ አስባህት ፈላ ተንተዚሪ አልመሳ፣ እንደዚሁ ደግሞ ያመሸ ጊዜ ናም ያነጋህ ጊዜ ምሽትን አትጠብቅ፣ በንጋቱ ክፍለ ጊዜ ልትሄድ ትችላለህ። ወኹዝ ሚን صحتك لمرضك፣ ታመህ ለሚያመልጥህ ጊዜ ማለት ነው በጤንነት ሰዓት ላይ መልካም ነገር ስራ በማለት ሐዲሱን አብራርቶታል። አላ ኩሊ ሃል ዱንያ ላይ ስንኖር ዘላለም ምንም ሞት እንደሌለባቸው አይነት ሰዎች ሆነን መኖር የለብንም። እንደ እንግዳ እንደ መንገድ ኃላፊ መሆን ይኖርብናል ማለት ነው። ይህ ማለት አትስሩ ማለት አይደለም። ሰውየው መስራት የለበትም መልፋት የለበትም ማለት አይደለም። ልፋ፣ ስራ። ነብዩ ስለሚሰሩ ነበር፣ ሰሃባዎች የሚሰሩ ነበር፣ ሰለፎቻችን ከዛሊክ። ነገር ግን ስትኖር በቃ ዘላለም እኖራለሁ የሚለውን ልብ ውስጥ እንዳታስቀምጥ። ሰራህም ለፋህም ለሚያስፈልጉ ነገሮች እያዋልክ ዲንህንም እየረዳህ በአላህ Subhanahu Wa Ta'ala መንገድም ላይ ወጪ እያደረግህ መሆን አለበት። ዘላለም እኖራለሁ የሚለውን አይነት ማሰብ የለብህም። ሰው እኮ እሞታለሁ የሚለውን ስለማያስብ ነው በአሁኑ ሰዓት ላይ ሰው የሚበድለው፣ የሰው ገንዘብ የሚዘርፈው እንጂ እሞታለሁ ዛሬ ልሙት ነገ አላውቅም የሚል ከሆነ፣ በዚህ የቂን የሚል ከሆነ፣ እርግጥ የሚል ከሆነ የሰዎችን ሀቅ አይነካም፣ አላህንም ይፈራል ማለት ነው። طيب 76ኛው ሐዲስ عن ابن عمر رضي الله عنهما ከኢብኑ ዑመር ተይዞ ቃለ ተከታዩን አለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ الظلم በደል ظሉማቱን ጨለማዎች ነው የሚሆነው አሉ። የውመል ቂያመት የቂያማ ቀን ብዙ ጨለማዎች ይሆናል። ስለዚህ በደልን ተጠንቀቅ ነው። ረዋሁል ቡኻሪ ቡኻሪ ዘግበውታል። ያው ኢተቁ ዙልም ፈኢነ ዙልመ ዙሉማቱን የውመል ቂያማ ነው ያሉት። በደልን ተጠንቀቁ፣ ተጠበቁ፣ ምክንያቱም በደል የቂያማ ቀን ድቅድቅ ጨለማዎች ነው የሚሆነው ብለዋል። አንተ እንደ ቀላል እዚህ ሰዎችን ልትበድል ትችላለህ፣ ግን የቂያማ ቀን ድቅድቅ ጨለማ ሆኖ ሲራጥን አያሻግርህም፣ አደናቅፎ ጀሃነም ውስጥ እንድትወረወር ሊያደርግህ ይችላልና ዙልምን መጠንቀቅ አለብን። ዙልም እንግዲህ ብዙ አይነት ነው። ሰውን ገንዘብ ሐቁን በመውሰድ ሊሆን ይችላል፣ በማጭበርበር፣ በማማት፣ በመስደብ፣ በመተቸት፣ በማናለብኝነት፣ በአምባገነንነት ሰዎችን የሚረግጡ የሚጨቁኑ የበላይነት ስላላቸው ወይ ዘር ስላላቸው ወይ ጉልበት አቅም ስላላቸው ይህን ተጠቅመው የሚበድሉ ይኖራሉ። ግን የቂያማ ቀን ጨለማዎች ነው የሚሆንባቸው ብለዋልና በደልን መጠንቀቅ አለብን። 77ኛው ሐዲስ عن ابن عمر رضي الله عنهما ከኢብኑ ዑመር ተይዞ ቃለ ተከታዩን ብሏል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ያላህ መልእክተኛ አሉ አልሙስሊሙ ሙስሊም ማለት አሉ እስልምናው የተሟላ የሆነ መን ሰሊመ አልሙስሊሙን ሙስሊሞች ሰላም የሆኑለትን ምን ሊሳኒህ ከምላሱ ያኒ ላ የግታቡሁም አያማቸውም፣ አይሰድባቸውም፣ አይተቻቸውም፣ በምላሱ አዛ አያደርጋቸውም። ወየዲህ ከእጁም ሰላም የሆኑለት ነው፣ አይዘርፋቸው፣ አይደበድባቸው። ይሄ ነው ሙስሊም ማለት አሉ። ነገር ግን በምላሱ ሙስሊሞችን የሚወጋ ከሆነ በእጁ አዛ የሚያደርግ ከሆነ እስልምናውን መፈተሽ አለበት ይሄ ሰውዬ። ለምን ሙስሊም ማለት ሙስሊሞች ከምላሱም ከእጁም ሰላም የሆኑለት ነው እያሉ ስለሆነ እሳቸው። ወልሙሃጅሩ ስደተኛ ማለት ደግሞ ሂጅራው የተሟላ የሆነ ስደተኛ መን ሀጀረ የተወሰው ነው። ማነህ አላሁ አንሁ አላህ ከሱ የከለከለውን ነገር የተወ የራቀ ሰው ሂጅራው የተሟላ ሰውዬ ማለት ይህ ነው። ሂጅራ ማለት ከአንድ ሀገር ከኩፍር ሀገር ወደ እስላም ሀገር ሂጅራ ማድረግ ብቻ አይደለም። የአላህ Subhanahu Wa Ta'ala ሐራም ያደረጋቸው ነገሮች ሀጅር ማድረግ መተው፣ ይህም ራሱ ምንድነው ከሂጅራ ይቆጠራል። እንደውም ካሚለል ሂጅራ የተባለ ሰውዬ ማለት ይህ ነው። አላህ ሐራም ያደረጋቸውን ነገሮችን የራቀ ሰው ነውና ሐራም ነገሮችን መራቅ ይኖርብናል። ረዋሁል ቡኻሪ ኢማሙል ቡኻሪ የዘገቡት ሐዲስ ነው። ስለዚህ ሙስሊም ነን የምንል ከሆነ ኢስላም የሚያዘውን ነገር መስራት አለብን። ሙስሊም ነኝ ብሎ ኮፍያ ደፍቶ ቶብ ለብሶ ሰው መበደል፣ የሰው ገንዘብ መዝረፍ፣ መውሰድ ወላሂ በጣም የሚያስጠላ ነው። በጣም እስልምናንም ማሰደብ ነው የሚሆነው ማለት ነው። ስለዚህ ከነዚህ ነገሮች መጠንቀቅ አለብን ነው። 78ኛው ሐዲስ عن ابن عمر رضي الله عنهما ከኢብኑ ዑመር ተይዞ ቃለ ተከታዩን አለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ኩሉ ሙስኪሪን አስካሪ ነገር ሁሉ ኸምሩን ኸምር ነው አሉ። እንግዲህ የኸምርን ታሪፍ እየነገሩ ነው፣ ወይም ደግሞ definition ኑ ማብራሪያው። አስካሪ ነገር ሁሉ የሚያሰክር على وجه اللذة በደስታ መልኩ ደስታን አስገኝቶ ማለት ነው አእምሮን የሚቀይር የሚሸፍን ከሆነ ኸምር ነው የሚባለው። ማንኛውም የመጠጥ አይነት ቢሆን ማለት ነው። አስካሪ የተባለ ሁሉ ኸምር ነው አሉ። ከምንም አይነት ቢሰራ ኸምር ነው። وكل مسكر አስካሪ የሆነ ነገር ሁሉ ደግሞ ሐራሙን ሐራም ነው ወይም ደግሞ ውግዝ ነው አሉ። رواه مسلم ኢማም ሙስሊም ዘግበውታል። እንደዚሁ ብዙ ያሰከረ ነገር ትንሹም ሐራም ነው። ما أسكر كثيره فقليله حرام። ብዙ ያሰከረ ነገር ትንሹም ሐራም ነው። ለምሳሌ አንዱን ሃይላንድ ቢጠጣው የሚሰክር ከሆነ እቺ አንዷን ሲሲ ወይም አንዷን ቢልቃጥ መጠጣት አይፈቀድልህም። አንዷ እኮ ሲሲ አታሰክረውም አይደለም እንዴ? ወይም አንድ ሲኒ አያሰክረውም። ስለዚህ ብዙ የሚያሰክረው ከሆነ ትንሹንም መቅመስ አይቻልም። እስካልሰከርክ ድረስ ጠጣ የሚሉ አንዳንድ ጃሂሎች አሉ። የጃሂል ቃልቻ ማለት ነው። ቃልቻ ነን ብለው ትልቅ ጥምጣም ራሳቸው ላይ ጠምጥመው ወላሂ በጣም የሚገርመው በተለይ በዚህ በወሎ አካባቢ ማለት ነው ብዙ ተሳሁል አለ፣ ብዙ ማግራራት አለ። ኸምር የሚጠጡ ጠላ የሚጠጡ አሉ። ሐራም አይደለም ወይ ሲባል አይ ካላሰከረ ችግር የለውም ብዙ ያሰከረ ትንሹ ሐራም ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኔ ይሄንን የምሰማው መሰረቱ ክርስቲያኖቹ ጋር ነበር። አትስከር እንጂ አትጠጣ መቻለ ይላል። ያው ከጠጣ መስከሩ የማይቀር አይደለ። አላኩል ያህል ደግሞ በሉ በሉ ነው የሚላቸው። አንድ ሲሉ ደግሞ ድገሚ ነው የሚለው።
ስለዚህ ወደዛው ነው የሚወስደው ማለት ነው። አላኩል ያህል እኛ እነሱ መጽሐፋቸው ላይ ካለ የራሳቸው ጉዳይ አይመለከተንም። ግን በእኛ ብዙ ያሰከረ ትንሹ ሐራም ነው፣ አይፈቀድም ማለት ነው። طيب 79ኛው ሐዲስ عن ابن عمر رضي الله عنهما ከእብኑ ዑመር ተይዞ قال ተከታዩም ብሏል። قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል። أبر البر ከበጎ ነገር ሁሉ በጎ ነገር ማለት أن يصل الرجل ሰውየው መቀጠሉ ነው። ود أبيه የጓደኛውን ወዳጅ ማነው የአባቱን ወዳጅ መቀጠሉ ነው። አባቱ በህይወት እያለ ያኔ ወደው የነበረውን ውድ ጓደኛውን መቀጠሉ፣ እሱን መጠየቁ፣ ለሱ የተለያዩ ስጦታዎችን በመስጠት በመሳሰሉት ነገሮች እሱን ማስደሰቱ ከበጎ ነገር ሁሉ በጎ ተግባር ማለት ይሄ ነው። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ስለዚህ አባትህ ቢሞትም እንኳን ለአባትህ መልካም ከመዋል የሚመደበው አንዱ ምንድነው? ያን የሱን ጓደኛ የነበረውን የሱ ወዳጅ የነበረውን አንተ ኢክራም ማድረግህ፣ እሱን ዝምድናው መቀጠል፣ አባቴ ሞቷል ከአባቴ ጋር የነበረ ጉርብትና ጓደኝነት ነው ብለህ አለመቁረጥህ ከበጎ ነገሮች ሁሉ በጎ ነገር ነው። የእናትህንም ጓደኞችም ከዛሊከ ማለት ነው። ጠይብ የባለቤቶችህንም የባለቤት የሚስትህንም ራሱ ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም የሚስታቸው የኸዲጃን ጓደኛዎች ስጋ የመሳሰለው ነገር አንዳንድ ጊዜ እያረዱ ስጋው እየተከፋፈለ ለኸዲጃ ሶዳኢቆች ጓደኞች ላኩ ይሉ ነበር። እሷን ያስታውሱ ነበረ ማለት ነውና ሰውየው ከሞተ በኋላ ከምትውልለት በጎ ነገር አንዱ ይሄ ነው። በህይወት ሳለ የሚያስደስተው ነገር ስለነበረ ከሞተም በኋላ የሱን ወዳጆች መጠየቅ ከበጎ ነገር የሚመደብ ነው። ይህን ሐዲስ የተናገሩበት ኢብኑ ዑመር በአንድ ወቅት በአህያ ላይ እየተጓዙ ራሳቸው ላይ እንትን አድርገዋል፣ ቀይ ጥምጣም አድርገው ነበርና የሆነን ገጠር ሰው እያገኙ አንተ እገሌ ያበሉ አይደለህም አሉት። አዎ ነኝ አለ። ከዛም በኋላ ጥምጣማቸውንም ሰጡት። አረፍ ይሉበት የነበረውን አህያቸው እና እዚህ ላይ ሆነህ ጋልብ አሉት። ከዛም በኋላ ተጠየቁ። አዕራቢዮች የገጠር ሰዎች ትንሽ ነገር እኮ ራሱ ይበቃቸዋል። ይህን ሁሉ ነገር ማድረግ አይጠበቅብህም ነበረ። አህያህንም ለቀክለት። ያው በዘመኑ ያለው መኪና በለው ለነሱ ማለት ነው። መሳፈሪያህንም ለቀክለት፣ ጥምጣምህንም ሰጠው ተብሎ ሲጠየቅ ይሄ ሰውዬ እኮ ካነ ውደ አቢ ዑመር የአባቴ የዑመር ወዳጅ ማነው የዚህ ሰውዬ አባት የአባቴ የዑመር ወዳጅ ነበረ ብለው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከበጎ ነገር ሁሉ በጎ ነገር ማለት ሰውየው የአባቱን ጓደኛ መልካም የሚውልለት መሆኑ ነው በማለት ተናግረዋል ማለት ነው። ስለዚህ ቀጥታ ያ ሰውዬ ባይሆን ራሱ የሰውየውን ልጅ ማለት ነው የዑመርን ጓደኛ የነበረውን ሰውዬ ልጅ ምን አደረጉት? ኢክራም አደረጉት ወይም ደግሞ በጎ ነገር ዋሉለት ነው። አላኩል ያህል ይሄ ከመልካም ነገሮች ነው። ብዙ ሰው ችላ ይለው ይችላል። ነገር ግን መልካም ነገር አጅር የምታገኝበት የሆነው ነገር ነው ማለት ነው። 80ኛው ሐዲስ عن سالم ከሳሊም ተይዞ عن أبيه ከአባቱ ይዞ፣ ሳሊም ያው የአብዱላህ ብን ዑመር ልጅ ነው። ከአባቱ ከአብዱላህ ብን ዑመር ይዞ رضي الله عنهما ከሁለቱም አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ لا حسد أي لا غبطة ማለት ነው። ምቀኝነት ሳይሆን ቅናት የለም አሉ። ቅናት እንደው የሚበረታታ አይደለም ነው። إلا في اثنتين በሁለት ነገሮች ቢሆን እንጂ ምቀኝነት በሁለት ነገር በማንኛውም ነገር አይፈቀድም። ምቀኝነት ማለት የሰውየው ጸጋ እንዲወገድ መመኘት ነው። ተወግዶ ወደ አንተ እንዲመጣ የሚሆን ጭራሽ እንዲጠፋበት የሚሆን መመኘት ይሄ ሐሰድ ነው። إياكم والحسد ምቀኝነትን ተጠንቀቁ ብለው ሐዲስ አለ። ሐራም ነው ምቀኝነት። እዚህ ጋር لا حسد أي لا غبطة ነው። ቅናት ያኒ የለም ማለት ቅናት የሚበረታታ አይደለም ነው። إلا في اثنتين በሁለት ነገሮች ቢሆን እንጂ በእነሱ ውስጥ ከሆነ ግን ቅናት ይበረታታል። رجل አንደኛው ሰው ነው። آتاه الله القرآن አላህ ቁርአን የሰጠው ማለት ቁርአን ያሳወቀው ያስተማረው የሆነ ሰው ነው። فهو እሱ يتلوه የሚያነበው ሆኖ آناء الليل በሌሊት ሰዓታቶች وآناء النهار በቀንም ሰዓታቶች ሌሊትም ይቀራል ቀንም ይቀራል። አላህ ቁርአን ወፍቆት ቁርአንን አሳውቆት አስተምሮት በዚህ ሰውዬ መቅናት ይቻላል ነው። መቅናት ማለት ምን ማለት ነው? እንደው ምነው እንደሱ እኔም حافظ القرآن ሆኜ ቁርአን አንባቢ ሆኜ ቁርአንን በቀረሁ ብሎ ሰውዬው መመኘት ይችላል። ورجل የሚያስቀና የሆነ ነገር ነው። ሰውዬው በጠዋት በማታ የአላህ Subhanahu Wa Ta'ala ከላም የአላህን ንግግር ማንበብ። ሁለተኛው رجل ሰው ነው። آتاه الله مالا አላህ ሀብት የሰጠው ገንዘብ የሰጠው فهو እሱ ينفقه ወጪ የሚያደርገው آناء الليل በሌሊት ሰዓታቶችም وآناء النهار በቀን ሰዓታቶችም ወጪ የሚያደርገው የሆነ ነው። እኔም ምነው እንደሱ ገንዘብ ሰጥቶኝ አላህ Subhanahu Wa Ta'ala ገንዘቤን በአላህ መንገድ ላይ ወጪ ባደረግኩኝ ብሎ መመኘት ይችላል። ሙተፈቁን ዐለይህ። በሌሎቹ አይችልም ማለት አይደለም። በኸይር ነገሮች ላይ ብቻ ተናፉስ ይቻላል። መሽቀዳደሙም መቅናቱም ይቻላል። ፈሂምቱ? ግን በእነዚህ ነገሮች ላይ ይበልጥ መቅናቱ የሚፈለግ የሆነ ነገር ነው ማለት ነው እንጂ ከአሁን በፊት ምናልባት ያየነው ሐዲስ ሊኖር ይችላል። ደሃ የነበሩ ሙሃጅር ሰሃቢዮች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ያሰሙት አቤቱታ አለ፣ የቅናታቸውን የገለጹበት ማለት ነው። እና ወንድሞ ያኒ ذهب أهل الدثور بالأموال ማነው بالأجور ذهب أهل الدثور بالأجور የገንዘብ ባለቤቶች በብዙ አጅር ሄዱ፣ ጸጋ የዘላለማዊ የሆነን ጸጋ እንደው በማግኘት ሄዱብን። ምንድነው እሱ ሲሏቸው እንደምንሰግድ ይሰግዳሉ፣ እንደምንጾም ይጾማሉ። ጠይብ ነገር ግን ማለት ነው እነሱ ትርፍ በሆነ ገንዘባቸው ደግሞ ሰደቃ ያደርጋሉ፣ ባሪያ እየገዙ ነፃ ያደርጋሉ። ኢላ አኺሪ በገንዘባቸው ብዙ ነገር በዚህ በለጡን ነው ነጎዱ ሄዱ። አሁን እኮ ይሄ ቅናት እኮ ነው አይደለም እንዴ? እኛ እነሱ ላይ የምንደርስበት ነገር ምንድነው ብለው ጠየቁ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ያቀደሟችሁ ሰዎች ላይ የምትደርሱበት የሆነ ነገር ደግሞ ከኋላችሁ ያለ እናንተ ላይ እንዳይደርስባችሁ የሚያደርግ የሆነ ነገር አላህ አላደረገላችሁም ያሏቸው ምንድነው ሲሉ ከሶላት በኋላ ከግዴታ ሶላት በኋላ 33 ጊዜ ተስቢህ፣ 33 ጊዜ ተክቢር፣ 33 ጊዜ ተህሚድ ትሉና 100 ማሟያ እንትላላችሁ። ይህንን ካደረጋችሁ እንደናንተ አይነት ስራ የሰራ ካልሆነ በስተቀር እናንተ ላይ አይደርስም ብለው አስተማሯቸው። ከዛ ይሄን ሄዱ። በዚህ ሲሰሩ ሲሰሩ እነዛ ባለሀብቶቹም ሰሙና እነሱም ይህንን ማለት ጀመሩ። ምክንያቱም እነሱም ኸይር ፈላጊዎች ናቸው፣ በኸይር የሚሽቀዳደሙ ናቸው። ከዛ አሁንም እነዚህ ደሃ ሰሃባዎች መጡ። ያንን ነገር ወንድሞቻችን ሰምተው እነሱም እያሉ ነው። ስለዚህ በሀብቱ በኩል መበለጣችን የማይቀር የሆነ ጉዳይ ሆኗል ስላቸው ዛሊከ ፈድሉላህ አሉ። ይህ እንግዲህ የአላህ ትሩፋት ነው። ዩእቲህ መን የሻ ለፈለገው ይሰጠዋል እና አላህን ከፈድሉ መለመን ያለባችሁ ብለው አሏቸው። መሐለ ሻሂድ ምንድነው? በመልካም ነገር ላይ ከሆነ መቅናት ችግር የለውም። ምነው እንደሱ ባደረገ ብሎ መመኘት እኮ እንጂ የእሱን መወገድ መመኘት አይደለም። ሰጋጅ ከሆነ ጿሚ ከሆነ እንደው አላህ ምነው እንደሱ ባደረገ ብለህ መመኘት ችግር የለውም። እንደውም በንያህ አጅር ታገኘዋለህ። ገንዘብ ኖሮ ቢሆን ኖሮ ሰራብህ ነበር ሰድቅ ነበር ካልክ በዛ በንያህ አማካይነት ንያህ ሳዲቅ ከሆነ አላህ Subhanahu Wa Ta'ala ዘንድ አጅር የምታገኝበት ይሆናል ነው። 81ኛው ሐዲስ عن جابر رضي الله عنه ከጃቢር ተይዞ عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዞ ቃለ ተከታዩን ብለዋል። لا تأكلوا አትመገቡ፣ بالشمال በግራችሁ አትመገቡ። ማንኛውም የምግብ አይነት ቢሆን ዳቦም ይሁን እንጀራም ይሁን እንደዚህ ሸንኮር ምናምን ፍራፍሬም ቢሆን ሁክሙ አንድ ነው። በእግራችሁ አትመገቡ። فإن الشيطان ምክንያቱም ሰይጣን يأكل بالشمال በግራ እጁ ይበላል። በእግራችሁም አትጠጡም ብለዋል። ለምን? ሰይጣን ነው በግራው የሚበላው በግራው የሚጠጣው። ስለዚህ በግራ መብላት መጠጣት አይቻልም። إلا للضرورة ቀኝ እጁ የታመመ ከሆነ ወይም ደግሞ ከነአካቴው የተቆረጠ ምናምን ከሆነ በግራው ሊመገብ ይችላል። ከዛ ውጭ ግን ሙተመኪን ሆኖ ምንም ዑዝር ሳይኖረው በግራው መብላት አይፈቀድም፣ በግራው መጠጣትም አይፈቀድም። ይሄ የሸይጣን ስራ ስለሆነ ማለት ነው። ዛሬ ሰው ዲኑን ባለማወቅ በዚህ ዳቦውን እንትን ያል በዚህ ይጠጣል። አላህ المستعان በግራው ማለት ነው። ይሄን ከምንም የማይቆጥሩት አሉ። ይሄ ግን ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም እየከለከሉ ነው። እንደዚሁ ደግሞ ሸይጣን እንደሚበላ እንደሚጠጣም ከዚሁ እንረዳለን። من عالم الغيب ቢሆንም አንዳንድ ጊዜ በግልጽ የተነገሩ ነገሮች አሉ። ሰይጣን ከጅን ነው አይደል? እንደውም የጅኖች ሁሉ አባት ነው። ስለዚህ ጅኖች ይበላሉ ማለት ነው፣ ይጠጣሉ ማለት ነው። ከዚህ እንደምንረዳው طيب ለዛሬው እዚህ ላይ ይበቃናል። سبحانك اللهم وبحمدك استغفرك واتوب اليك።